ለእኔ አይደለም ይህን ነገር እያደረግክ ያለው፣ ለራስህ ነው። ነገሮችን ለማድረግ እየፈለክ ያለው። እስከ ዛሬ ድረስ በነበረን ጓደኝነት፣ በነበረን ጥሩነት ይህን ነገር ለእኔ ትረዳኛለህ ብዬ አስቤ ነበር ይህን ነገር የተናገርኩት። ካልሆነ ግን ምንም ማድረግ አልችልም። ጉዳቴን ራሴ ይዘዋለሁ፣ ራሴ እሸከመዋለሁ። ምንም ማለት ሌላ ምንም ልልህ አልችልም። ግን ስለነበረን መልካም ነገር፣ ስለነበረን ጥሩ ነገር ስትል የኔን ፍቅር ማትቀበል ከሆነ እኔም ከአንተ ህይወት አንተ ሳትሆን እኔ መውጣት አለብኝ። እኔ እወጣለሁኝ። ስለነበረን ጥሩ ነገርና ጣፋጭ ጊዜ በጣም አመሰግናለሁ። አንተም መልካም ጊዜ ይሁንልህ። ምክንያቱም እኔ አንተን በማየት፣ እኔ አንተን ባለማግኘት ውስጥ፣ በማጣት ውስጥ ሆኜ እንደዚህ አይነት ስቃይ ማሳለፍ አልፈልግም። ፍቅሬ መቀበል ካልቻልክ እኔም ካንተ ጋር መሆን አልችልም።
እውነት ነው ስሰጥ ልቤን አሳልፌ፣ ቀርም አላለኝም በፍቅር መክነፌ፣ ግን እንዳልመኘው ልቤን ከፈለግ ሌላ ጭንቀት አለ ለሰው የማልገልጸው። ሰው አለ ልቤ ከራሱ ሌላ ለወዳጁ ያደላ፣ አንተን መስዋዕት አረገ ፈለገ ፈለገ።
ሰላም family ዎቻችን፣ እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። Guys፣ እንግዲህ family ዎቼ ዛሬም በድጋሚ ተመልሰን መጥተናል። ተመልሰን ስንመጣ እንግዲህ ዳኒን በመጀመሪያ አመሰግናለሁ ስለመጣክ፣ እሺ ብሎኝ መጥቷል ማለት ነው። Family ዎች፣ አውቃለሁ ተጭኘው እንደሆነ ዛሬም ግን ደግሞ በቃ ጽጌ ነገሮች በጣም እንትን እያለች ስለሆነ ዛሬ ላገናኛቸው አስቤ ነው። ማታ በጣም እያለቀሰች ምናምን ያወራችኝና ዛሬ የግድ መገናኘት አለባቸው። ዳኒም ደግሞ አሁን ላይ እያወራት አይደለም፣ ስትደውልም እያነሳላት አይደለም እና ለዛ ነው። ለማንኛውም family ዎቻችን ያለኝ አማራጭ ግዴታ በቃ ዳኒንም ጽጌንም አንድ ላይ እንዲያወሩ መልቀቅ ነው የኔ ሀሳብ ማለት ነው። በቃ ሁለታቸውም አንድ ላይ ባሉበት ያወሩ፣ መፈታት ያለበት ነገር እዚሁ እንዲፈታ ፈለኩኝ ማለት ነው። እንደዛ ይሻላል ብዬ ነው እና በጣም ይቅርታ በመጀመሪያ ዳኒ።
ችግር የለውም፣ ግን ሁለታችን ማውራታችን ምን መፍትሄ ያለው ብለህ መገናኘታችን እንደፈለግኩ አላውቅም።
No አይደለም። አንደኛ ዳኒ ፊት ለፊት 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 ተገናኝታችሁ ስታወሩ more የተሻለ ነው ብዬ ስላሰብኩኝ ነው። ለምን አንድ ስልክ እያነሳህላት አይደለም። ሁለተኛ ደግሞ አብሮነታችሁ የነበረው ነገር ቀዝቅዟል አሁን ማለት ነው። ያ ነገር ደግሞ መሆን የለበትም እንደኔ ሀሳብ።
የተሰማኝን ስሜት እኮ ቪዲዮ ላይ ገልጬዋለሁ አይደለ? አብርሽ፣ እንደሚሰማኝ፣ ምን feel እንደማደርግ ታየዋለች።
እኮ ለምን
እሷም ገባህ አይደለ? ድጋሚ መገናኘታችን ይሄንኑ ነገር ለእሷ መድገም ነው እንጂ የሚሆነው ሌላ አዲስ ነገር ሊፈጠር አይችልም።
No ዳኒ፣ ስልክ ለምን እያነሳህላት አይደለም አይደለ? የምሬ ነው የምነግርህ፣ ግን የምትጸጸትበትን ነገር እንዳታደርግ። አሁንም ዛሬም ስትገናኙ ነገ የሚጸጽትህን ነገር አታድርግ። ሴት ልጅ ደግሞ ከቆረጠች ከወሰነች መጥፎ ነው ዳኒ፣ የምሬ ነው፣ ትጎዳለህ።
ምን ማድረግ እችላለሁ?
አይደለም፣ ጽጌ ማጣት ለአንተ ይጎዳል። አይጎዳኝም ብለህ ነው የምታስበው? እ ነው አይደለም፣ አንተን አይጎዳህም?
አዳምጠኝ። እንደ ጓደኛ፣ እንደ ብዙ ነገር እንዳሳለፈ ጓደኛ ጽጌ ማጣት ለኔ ይጎዳኛል። ነገር ግን ደግሞ በፍቅር በምትለው ነገር ሳላፈቅራት ባጣት ባላጣት ምንም ጉዳይ የለ፣ ምንም ጉዳት አይኖረውም። ገባህ? ባገኛትም ባጣትም ምንም የምጎዳው ነገር የለም። አንተ ያልተመለከትከው በዚህኛው ጎኑ ነው። ገባህ አይደለ? የምታፈቅረን ከቆረጠች ታዲያ ምን ማድረግ ይችላል? ምን ነው እንደውም ከቆረጠች ጥሩ ነው፣ ቆረጠላት ነው። እኔ ጋር ምንም ሳይኖር የሷ መቁረጥ እኔ ጋር ምን ተጽዕኖ ይፈጥራል?
አይ ዳኒ፣ ቆይ ለምንድን ነው እንደዚህ የምትሆነው? ቆይ
አብርሽ፣ አሁን ብነግርህ እንዲህ ነው ብዬ ብነግርህ አንተ ምክንያት ትቀበለዋለህ? ያሳምናል? ምንም ምክንያት ብሰጥህ ትቀበለኛለህ?
እርግጠኛ
ምክንያት አይደለም ግን እየሰጡ ያሉት እውነታውን ነው የምነግርህ። ገባህ አይደለ? ልክ እንደ ወንድም እንደ ጓደኛ የኔ ልብ ጽጌ ጋር አይደለም ያለው። ገባህ? የኔ ልብ ያለው ሌላ ሰው ጋር ነው። ሰው አምጥቼ ከዛ ሰው ተቀብዬ ለጽጌ የምሰጠው ነገር አይደለም። ይሄ እቃ አይደለም የምቀያየረው። በቃ ላፈቅር ልወድ የምችለው አንድ ሰው ነው። ሰው አንድ ሰው አፍቅር ያለው በቃ ገባህ? እኔ በዛ ህመም ውስጥ ነው ያለሁት። የጽጌ ህመም ይገባኛል። ገባህ አይደለ?
እኮ ከገባ ለምን
ተረድቻት እኮ ነው። መፍትሄው ግን ይሄ
መረዳት ነው። መረዳት እንዲህ ነው ምን ችግር?
እንዴ? መፍትሄው ታዲያ
ቆይ አሁን የምር ግን ጽጌን የመሰለች ሴት ታገኛለህ ዳኒ? ነው እየቀለድኩ አይደለም ዳኒ፣ የምር ታገኛለህ ግን?
የምር ብትወረው አንተ ያማል እንዴ?
እሺ እኔ ላንተ የምር እኔ አላውቅም ብቻ
ይኸውልህ የሰው ልጅ ሊወድ ሊያፈቅር የሚችልበት መስፈርት የራሱ መስፈርት ነው። ገባህ አይደለ? አንተ ጽጌን ያየህበት መስፈርት እና ደግሞ እኔ ያየሁበት መስፈርት የተለያየ ሊሆን ይችላል። ሰው እኔ ደግሞ አንድ ሰው ነው ላፈቅር የምችለው፣ አንድ ሰው ደግሞ አፍቅር ያለው በቃ አለቀ። ለምን ነው የማትረዳኝ? እንዴ ሁለተኛ ሴት እንዴት ነው ላፈቅር የምችለው? ያለብኝ ፍቅር ሳይወጣልኝ ሌላ ፍቅር እንዴ ያለብኝን ፍቅር እኮ እንዴት ላውጣው እያልኩ እየታገልኩ ነው ያለሁት። ሌላ ፍቅር ከየት አምጥቼ ላስገባ እንዴ? ከዚህ በኋላ የማፍቀር ፍላጎት እንኳን የለኝም። ምን አድርግ ነው የምትለኝ አብርሽ?
እሺ በእንደዚህ ነው ልታወራት ቅጠራት ያልከኝ? እሺ
እና ምን ላድርግ? ተገናኝታ አውራ ስልኳን አታነሳም አልከኝ። እኔ አላገኛት ይቅርብኝ፣ ምክንያቱም ምንም አዲስ ነገር አይፈጠርም ብንገናኝም አልኩ። ግን ደግሞ መገናኘት አለባችሁ ካልክ እሺ ትምጣ እና ላገኛት አልኩ። በቃ አለቀ።
እኔ ዳኒ ግን የምሬን ነው እውነት አሁንም እንትን ነው አላሰብክበትም መሰለኝ። ዛሬ ቢያንስ ስጠራ እኔ አስበህበታል ነገሮችን በደንብ fix ታደርጋለህ ብዬ አስቤ ነበረ።
አብርሃም ልቤ ሌላ ሰው ጋር ነው። እኔ የማፈቅራት ልጅ ሌላ ልጅ ነች። ጽጌን አላፈቅራትም። አይገባም። ያለኝ ፍቅር ሳያወጣልኝ ሌላ ፍቅር መጨመር አልችልም። እሺ ከዚህ በላይ እንዴት ላስረዳ?
ምን ችግር አለው?
ወይኔ ከዚህ በኋላ አብርሃም ምን ችግር አለው የምትለኝ ከሆነ አናወራም። እኔ እናንተ እግዚአብሔርን ከልቤ ነው የምልህ። እግዚአብሔር ምን ችግር አለው ብለህ የምትገባበት ህይወት አይደለም እንዴ። ምን ማለት ነው? እኛ ህፃን ልጆች እንኳንም ትልልቅ ሰዎች ነን እንዴ። ምን ችግር አለ ሞክረው የምትለው ነገር እኮ አይደለም ይሄ እንዴ። አንተ በየትኛው ጭንቅላት ነው? ቆይ ለአንድ ከቀልብ ሆነ ስማኝ። እኔ ሌላ ሴት ነው ማፈቅረው፣ ጽጌን አይደለም ማፈቅረው። አይገባህም እንዴ? ምንድነው እንደ ላይ የፈለግከው እንዴ? ጽጌ ለምን ሌላው እንዳታፈቅርም? በቀጥታ አንድ ሰው ሊያፈቅር የሚችለው አንድ ሰው ነው። ምን አድርግ ነው የምትለኝ?
ዳኒ አሁን እኮ ነው። እሺ ይቅርታ ለሱ።
አንተ ልክ አይደለም። በደረም ጤነኛ ነህ እንዴ? ምን ችግር አለው ማለት ምን ማለት ነው አብርሃም?
እሺ ቶ ምን ችግር አለው ሳይሆን አብራት
አንተ ለምን ሌላ ሴት አታፈቅርም አብርሃም? እስኪ ሌላ ሴት አፍቅር ማፍቀር ትችላለህ? አንተ ጽጌ ከጽጌ ጋር ሁን እስኪ አንድ ላይ ከጽጌ ጋር ሁን ሂድ። ትችላለህ ይሄንን? ታዲያ እኔን ለምን ነው የምታስገድደኝ?
No ተረጋጋ።
ያማል እንዴ? ማርያምን ልክ አይደለም። ምን ችግር አለው አይባልም
እኮ እሺ ዳኒ፣ እሺ ችግር የለውም በቃ እሺ አውራትና በቃ በቃ እሺ ይቅርታ ችግር የለውም በቃ በምታወራት መንገድ አውራት እሺ።
ይለኛል እንዴ?
እኔ ችግር የለውም።
አይደለም ማለት አነጋገር ልክ አይደለም። ምን ችግር አለው እንዴ? ምን ማለት ነው? ምን ችግር አለው እንዴ? የሆነች ልጅ ተነስታ ዛሬ አፈቅራለሁ ስላለች ሩታን እሷን ታፈቅራለህ? ምን ችግር አለው? አፍቅር እስኪ። አንተ ለምን አታፈቅራትም? እሷን ለምን አብራት አትሆንም?
ኧረ ዳኒ ስነ ስርዓት የማይሆን ነገር ነው እያወራ ያለው።
አዩ አይደል? በአንተ ጉዳይ ሲሆን ስነ ስርዓት አትበል እንዴ። እኔም እኮ በሆን ሰው ነኝ። ገባህ? እኔም ስሜት አለኝ። እንደ አንተም ስነ ስርዓትን ያዝ በቃ ከዚህ በኋላ እንዴ ሲጀመር እንደውም እንደዚህ አይነት ጉዳይ አታዋሪኝ። ስነ ስርዓት ማለት ስነ ስርዓት ስትል አታፍርም እንዴ?
ዳኒ ምን አለ የመጣህበት? እሺ በቃ ይቅርታ፣ እኔ የመጣህበትን ጉዳይ ቢያንስ ተወው። እኔ ሲጀመር እኔ ከዚህ በኋላ አያገባኝም። በቃ የፈለከውን ነገር ማድረግ ትችላለህ። ትምጣ። ዛሬ ግን ህሊናዬ እንዲያርፍ ላገናኛችሁ ማውራት ያለባችሁን ነገር አውሩ።
በቃ ብቻ አንተ ምንም እንዳታወራ
ከዚህ እኮ ምንም ነገር አላወራም። በቃ ማውራት ያለባችሁ እኔ ለራስህ
ለራስህ ማድረግ ነገር ሰው ላይ እንዲደረግ አታድርግ። በቃ ለራስህ ገና ሳወራ ስነ ስርዓት ነው ያዝ።
እኮ
እንዴት እንደዚህ ታስባለህ? እኔስ ጭንቅላት የለህም እንዴ? ሌላ ሴት ነው ማፈቅረው እያልኩ ምን ላድርጋት እንዴ? አንተ ስርዓት የለህም እንዴ?
ዳኒ አሁን ይሄ እንትን የሚል ነገር ሆኖ እኮ አይደለም። ቢያንስ አንተ ልብህን ስጣት የሆነ ነገር እያልኩ አይደለም። አውራት በግልጽ ለምን አታወራ? ለማውራት ለምን ፈራ?
ተናገርኩ። ያወራሁትን እኮ ነገር አይፈጠርም።
ለምን ኧረ ከእሷ ጋር ለምን አታወራትም? እሷ ለምን በስነ ስርዓት አታወራትም?
መቼ በክፉ ነገር አወሯት?
ግን ባለፈው ካወራን በኋላ ከራስህ ጋር ምንም እንትን ያልከው ነገር የለም።
ሰውዬ አብርሃም ለአንድ ብቻ ጊዜ ልንገርህ፣ እኔ ሌላ ሰው አፈቅራለሁ። የማስበው ስለ ሌላ ሰው ነው። ምንም አዲስ ነገር የለም። እኔ ጋር አይፈጠርም። አይገባህም እንዴ?
እሺ ስትጎዳ ምናምን ምንም አይመስልም? እሷ ነው አይ እሷ ስትጎዳ ምንም አይመስልም?
አንተ ጤነኛ አትመስለኝም።
No አይደለም፣ እሷ ስትጎዳ
ምን አድርጌ ነው የጎዳኋት? እንዴ ምን አድርጌ ጎዳኋት? እንዴ የማይሆን ህይወት የማይሆን ተስፋ ከመስጠት እውነቱን መናገር አይሻልም እንዴ? እኔ በማይሆን ተስፋ አይደል እንዴ ብዙ ነገር የሆንኩት እንዴ? እኔ ያሳለፍኩትን ነገር እንድታሳልፍ አልፈልግም። በቃ ጽጌ ለኔ በጣም ጥሩ ሰው ነች። ገባ? ማጣት አልፈልግም ጽጌን። አለቀ።
Hello ኑ እሺ፣ እንትኑ ጋር የመኪና ፓርክ የምናደርግበት ወረድ ብሎ ማለት ነው። አዎ ዳኒ በቃ እሺ፣ ቢያንስ ትመጣለች አይደለ? በሰላማዊ መንገድ ብቻ አውራትና ሸኛት። በቃ ልጅቷን በንግግር እንዳትጎዳት እንዳትሰብራት።
ኧረ እኔ እንደዛ አይነት ሰው አይደለሁም። ሰው መጎዳት
እሺ፣ እንዳትጎዳት በቃ በንግግርም ቢሆን ማለት በሰላማዊ መንገድ ማስረዳትም ካለባት አስረዳት ልጅቷን።
እሺ
ገባ? አንተ ለራስህ የተባለውን ነገር ካላወቅ መብት ነው፣ የራስህ ጉዳይ። ሲቀጥል ደግሞ ልጅቷ ማለት ነው የምሬን ነው በቃ አንተ ስላልገባህ እንጂ በደንብ አድርጋ ለትዳር የምትሆን አይነት ሴት ነች።
ታዲያ ባህሪዋም አብርሽ ከፈለክ አግባት፣ አያገባም። አንተ እንደዚህ አበለኝ አይገባህም እንዴ?
እሺ እሺ በቃ
ምንድነው እያደረገ ያለው? በመድኃኒዓለም ምንድነው የምታደርገው አብርሃም?
እንዴ ከፈለክ አግባት፣ ቆንጆም ትሁን ለትዳርም ትሁን ከፈለክ ደርባ አግባት። በቃ እኔን ተወኝ።
እኔ ስለኔ አይደለም እያወራሁ።
በቃ እኔን ተወኝ። እሺ በቃ አልፈልግም፣ ተወኝ። ያሟል ልጅ ጭራሽ
ነው ስለ ሌላ ጸብ የላችሁም አይደል? ከእሷ ጋር ጸብ የላችሁም? ሌላ ጸብ አይደለም ዳኒ፣ ሌላ ጸብ አላችሁ?
የለኝም። ምን ለምን እንጣላለን? እኔና ጽጌ ተጣልተን እናውቃለን? በቃ ብንጋጭ እንኳን በ prank ምናምን ነው የምንቀያየመው። አለቀ። ሌላ ምንም የሚያጋጨን ነገር የለም። ግን በቃ ከጓደኝነት ያለ ከጓደኝነት ከእህት ወንድምነት ቃል አጣሁ የለኝም፣ አላለፈም። በቃ እኔ የማፈቅረው ሌላ ሴት ነው።
እሺ በቃ ስነ ስርዓት እየመጡ ነው። በቃ እየመጡ ነው። በቃ እሺ፣ በስነ ስርዓት አውራት ዳኒ። ከዚህ መንፈስ ወጥተህ በሰላማዊ መንገድ አውራት እኮ አልጮህብህም።
እኮ። ዝም በል አትጩህብኝ
እሺ ስለ ሴት ልጅ ክብር ይኖር ዳኒ። ቢያንስ እቺ ልጅ እንደ እህት እስኪ እናትና እህት የለም ቢያንስ የምሬን ነው። በቃ አክብር ሰውን እሺ። ስለዚህ እኛ እንድንሄድ ትፈልጋለህ?
ኧረ በእናትህ ባላችሁበት አውርተን በቃ ጨርሰን እንገላገል። በእናትህ መሄድም ካለብኝ ልሂድ በቃ።
እሺ በቃ መጡ መጡ። እንካሽ ያዘው፣ እኛ እንሂድላቸዋለን። ማይኩን ያዘውና አውራት እኮ በቃ አውራት።
የት ነው የምትሄደው? ምንድን ነው ሁሉም ታውቀው የለ
ችግር የለውም በቃ
እንጂ ወዴት ወዴት ነው የምትሄደው?
ሰላም ነው።
እንዴት ነህ?
አለሽ? ሰላም ነው። ሰላም በይ።
አይ ጽጌ
ሰላም አትባባሉም እንዴ? በስነ ስርዓት
ታዲያነሽ?
ነው።
በስነ ስርዓት ሰላም ተባባሉ እንጂ።
ሰላም አልኩት።
እ
ሰላም አልኩት።
እሺ ዛሬ እንግዲህ ያው ልናገናኛችሁ የፈለግንበት ምክንያት ማታም ካወራሽኝ ነገሮች አንጻር ነው። በቃ ያለውን ነገር በግልጽ አውሪው። የምሬን ነው ስልሽ አንቺም ውስጥሽ ላይ ያለውን ነገር ዛሬ በቃ ጨርሰሽ ታወሪ፣ ለኛ ያወራሽንን ማለት ነው። እሱም ደግሞ በእርግጠኝነት ያለውን ነገር እሱ ጋር ያለውን ነገር ይነግርሻል ብዬ አስባለሁ።
እሺ
እኮ እኛ እንሂድ።
ይደብራችኋል? እኛ ዞር እንበል።
አይ ሁኑ፣ ችግር የለም።
አውሩ፣ እኛ እንሂድ።
አይ አይ አይ
ግን አሪፍ ነው። አይመስልም?
ምንድን ነው ማለት አልገባኝም። ነበራችሁ አይደል? ስታማክሩ ነበር አይደል? ስለ ጉዳዩም ታውቃላችሁ አይደል? ዛሬ አሁን እንሂድ ማለት ምን ፈልጋችሁ ነው የምትሄዱት?
በደንብ ገልጽልህ ነው።
ማለት ምን አዲስ ነገር
Maybe ካፈረች ሴት አይደለች ከያዛት ምናምን
እኮ ብቻችሁንና ማውራት ያለባትን ነገር ታውራክ። በቃ ነይ ሩታዬ፣ አለን እዚሁ አካባቢ ነን። እሺ ጽጌ አትፍሪ፣ አለን።
የምራችሁ ነው?
አዎ የምር መጣ።
አሁን ይሄ ሁሉ ግርግር አስፈላጊ ነው ማለት ለእነሱ መንገሩ እንዲህ ያለ ወጥተሽ እንደዛ ማለትሽ ምናምን ከኔ ጋር ነገሮች መጨረስ የምትችይው ነገር ነበር። እነሱ እንዲያውቁ ማድረግ ምናምን አላስፈላጊ ነበር።
ምንም ነገር አይቆጨኝም። ማለት ያደረኳቸው ነገሮች የሆነው ነገር በሙሉ አይቆጨኝም። ቪዲዮን በመስራቴ አይቆጨኝም። አስቤበት እና እንዲሆን ፈልጌ ነው ያደረኩት። So I don't know መፈጠር አልነበረበትም። አንዳንዴ እሺ ችግር የለውም። ምንም ስሜት ላይ የፍቅርን ስሜት ሳትረዳው ቀርተህ አይደለም አይደለም የፍቅርን ስሜት ሳትረዳው ቀርተህ አይደለም፣ መርጠህ አይደለም የምታፈቅረው፣ መርጠህ አይደለም የምትወደው ምናምን። So ያንን ነገር እያወቅክ ነገሮችን ከኔ ስለመጡ አለመረዳትህ ልክ ነው ብዬ አላስብም።
ምን እንዳደረግ ነበር የፈለግሽው? ምን እንዳደረግ ነው አንቺ እየጠበቅሽ?
አንተ የምትፈልገውን ነገር መወሰን ትችላለህ። አንተ የምትፈልገውን ነገር ይሄን ነገር ነው የምፈልገው ማለት በቂ ነው። በቃ እኔ ጋር የነበረውን ስሜት ተናግሬያለሁ። ስለዚህ አይ በቃ እንደዚህ እንደዚህ ነው በቃ አንተ ጋር ያለውን ስሜት ለእኔ ከነገርከኝ በቂ ነው።
ልንገርሽ እኔ ጋር
እሺ
አንቺን ከእህትነት ከጓደኝነት ያለፈ በሌላ አይን አይቼሽ አላውቅም። ገባሽ አይደለ?
ምን እንደሚቆጨኝ ታውቃለህ? የምወደው ሰውና የማፈቅረው ሰው አንተ መሆኑ።
ያ እንግዲህ አንቺ ምርጫ ነው።
ልትንጠባረርብኝ የሞከርክ ነው
አይደለም? ምርጫሽ ነው እያልኩሽ።
ቪዲዮ ስለሰራሁኝ እንደዛ ስለሆንኩኝ
የሚቆጭሽ የሚያናድድሽን ነገር ማድረግ አልነበረብሽም።
አይቆጨኝም፣ አልተናደድኩበትም በነበረው ነገር። የአንተ ምላሽ ነው አሁን የምታወራኝ ነገር ነው እያናደደኝ ያለው።
ምን አድርጌ ያናደድ?
ለምን ነው እንደዚህ የምትሆነው? ብርቅ ነው።
አንድ ነገር ልንገርሽ፣ ነገር ልንገርሽ፣ ማፍቀር ምናምን ነገር እኔ ማናችንም ሁላችንም ማፍቀርን አይተነዋል፣ እናፈቅራለንም፣ ገና ወደፊትም እኮ እናፈቅራለን፣ ችግር የለውም። ነገር ግን ምንድነው ለምታፈቅሪው ሰው የምታሳዩ ነገር ይሄ አይደለም፣ ይሄ አይደለም። እኔ አንቺን እንድወድሽ ወይስ ለአንቺ እንድጨነቅ እንዳስብ የሚያደርገኝ ባህሪ አይደለም።
ይቺ ናት ጽጌረዳ። ሌላ ምንም ሌላ character ይዤ
ስለዚህ ይቺኛዋ ጽጌረዳ አትመቸኝም። የዚህ ነው ገባሽ አይደል? መጮህ መንጫጫት ምናምን አይጠበቅብሽም። ገባሽ አይደለ? የምትወጂው ሰው ጋር ስትደርሺ እንደዚህ አይደለም የሚደረገው። ገባሽ? እየጮሽ ነው እያወራሽ ነው ያለሽው። እንደዚህ ደግሞ እኔና አንቺ ተግባብተን ልናወራ አንችልም። ገባሽ አይደል? አንቺ የሰጠሽኝ ነው እየመለስኩልሽ ያለሁት። እኔ ለመረዳት አንቺን accept ለማድረግ ማለት accept ስልሽ ስሜትሽን ምናምን ለመረዳት እየሞከርኩ ነው። ነገር ግን አንቺ አይደለም እንደዛ አይደለም እያደረግሽ ያለሽ።
ስማኝ እሺ።
እሺ።
ለምን እንደዚህ አይነት ስሜት እንደተሰማኝ አላውቅም። ለምን እንደዚህ አይነት ስሜትም እንደሚሰማኝ አላውቅም። በቃ ነገሩ ተፈጠረ። ነገሮችን መረዳት ይከብደዋል።
አልከበደኝም።
አንተ ራሱ የምታወራበት መንገድ እኮ ልክ አይደለም። እኔ ስሜቴ እንደሆን እኔ ነገሮችን በጣም እንዳካብድ አንተ እኔም ተረድተኸኝ አታውቅም።
ይኸውልሽ ጽጌ፣ እኔ አንቺን ለመርዳት እየሞከርኩ ነው። ገባሽ? ለማዳመጥ እየሞከርኩ ነው። ምክንያቱም ይሄን feeling አውቀዋለሁ፣ ስሜቱን በደንብ አውቀዋለሁ። ታምሜ ምናምን አይቼዋለሁ። ገባሽ? ለዛ ነው አንቺ ለመርዳት እየሞከርኩ
ይኸውልህ እኔ ለመርዳት የምትሞክር ከሆነ ማለት ነው እኔ የማወራው ቃል በቃል ነገሮችን መረዳት ትችላለህ። እኔ ስሜታዊ እንደሆን እያደረከኝ ነው ማለት አልገባኝም። ምን ለማድረግ እየሞከርክ ነው ያለው? በቃ እኔ ይኸውልህ ልንገርህ፣ አላቅም። በቃ እንደዚህ ስሜት ተሰማኝ፣ ነገርኩ። መናገር አልነበረብኝም። ለአንተ እንደዛ ሊሰማ ይችላል፣ ግን ደግሞ እኔ እንደዚህ አይነት ስሜቶች አልተሰማኝም። የነበረው ነገር ልክ ነው። በቃ መብትህ እኮ ነው፣ አለመፈለግ መብትህ ነው። እኔ ደግሞ መፈለግ መብቴ ነው። አንተ ከኔ ጋር መሆን ማንም አያስገድድህም፣ ማንም አያስገድድህም። ማንም ይሄ የራስ ውሳኔ ነው። ገብቶሃል አይደለ? ስለዚህ እኔ የተሰማኝን ስሜት አደረግኩኝ። Post በማድረጌ ውስጥ እኔ ነው ልጸጸት የሚገባው፣ እኔ ነኝ ሊደብረኝ
የሚገባው። አይደለም። ይኸውልሽ አሁን አንቺ post ካደረግሽ በኋላ ሰው ለምን አትረዳም? ለምን ደግሞ አታዳምጣ? ጽጌ ኩላን እኔ ያንቺን መልካምነት አውርቼ አልጨርሰውም። እኔና አንቺ ያሳለፍናቸውን እያንዳንዳቸውን ቀናቶች ሚዲያ ላይ ያለውም ከሚዲያ ውጭ ያለውንም እኔና አንቺ እናውቃቸዋለን። ብዙ ነገሮች አብረን አሳልፈናል። ብዙ ቀናቶች አብረን አልፈናል። ገባሽ አይደል? ያንን ምክር ሰው አይደለም ወይ ደግሞ አሁን ላይ እንደዚህ አይነት ስሜት ስላመጣሽ እኔ አንቺ እየገፋሁሽ አይደለም፣ እየተጠባረርኩ አይደለም። ግን ምንድነው እኔ ማድረግ ያለብኝ ከእኔ ምንድነው የሚጠበቀው የሚለው ነው። ምክንያቱም እኔ ሌላ ሰው ነው የማፈቅረው። መጀመሪያ ተረጋጊ፣ ተረጋጊና
ቆይ እሺ፣ አንተ የምትወደውን ሰው አብረኸው ብትሆን ደስ ይልህ ነበር።
እንደነገርኩሽ። በጣም ደስ ይላል።
So እኔም አፍቅሬ ካፈቀርኩት ሰው ጋር አብሬ መሆን እንደምትፈልግ መቼስ በአንተ ታውቀዋለህ ነገሮች። So ስለኔ ጥሩ ስሜት የሚሰማ ከሆነ እኔ እናንተ አብረን መሆን እንችላለን ብለህ የምታስብ ከሆነ፣ እኔ እናንተ match እናደርጋለን ብለህ የምታስብ ከሆነ ምን ምክንያት እኔ እናንተ አብሮ ላለመሆን የሚያበቃ
ማፈቅራት ልጅ ሌላ ነች። ገባሽ?
ከምታፈቅራት ሴት ጋር አብረህ መሆን ትችላለህ?
አሁን ላይ ከማፈቅራት ልጅ ጋር አንድ ላይ መሆን አልችልም። ያንቺ ህመም ይሰማኛል። ገባሽ? ህመምሽን እየታመምኩት ነው ያለሁት። ነገር ግን ዛሬ ላይ ብድግ አድርጌ ውስጥ ያለችው ልጅ አውጥቼ አንቺን ማስገባት
አልችልም። ዛሬ አይደለም፣ በጊዜ ሁኔታ። እኔ እኮ አንተን ያፈቀርኩ በጊዜ ሁኔታ፣ በጊዜ ሂደት ቀስ ብዬ ብዙ ተጨንቄበት፣ ብዙ አስቤበት፣ ብዙ ብዙ ቀናቶችን አሳልፌ እኮ ነው እንደዚህ አይነት ስሜት ውስጥ የገባሁት። ከብዙ ጓደኝነት በኋላ፣ ከብዙ ውጣ ውረድ በኋላ፣ ከብዙ ከብዙ ጊዜ በኋላ ነው እኮ እንደዚህ አይነት ስሜት ውስጥ የገባሁት።
እኔ እኮ ይሄ feeling እኮ ለምን ተሰማሽ?
እሺ እኔ ጥሩ ነኝ ለአንተ?
Of course ይሄ ምን
ለኔ እኔ ለአንተ ያለኝን ቦታ ንገረኝ።
ይኸውልሽ ጽግሻ፣ እኔ አንድ ነገር ልንገርሽ፣ 12 ዓመት ማለፉ ምናምን ምናምን አይደለም። ገባሽ አይደለ? የሰው ልጅ መግባባት ከቻለ፣ ተያይቶ መግባባት ከቻለ ያ በቂ ነው ብዬ አስባለሁ። ገባሽ አይደለ? Feeling ሽን እረዳዋለሁ። እንደገና ደግሞ አንቺ ለኔ መልካም ነሽ። ከምንም በላይ መልካምነት ነው አይደል የሚያሸንፈው። በጣም መልካም ነሽ፣ ለኔ ጥሩ ሰው ነሽ። ብዙ መልካም ነገሮችን አድርገሽልኛል፣ ከጎኔ ነሽ፣ እየደገፍሽኝ እዚህ ጋር ደርሻለሁ። ነገር ግን ደግሞ በዚህ መሀል ላይ ደግሞ ፍቅር የሚለውን ነገር ስታመጪው እንደ እድል ሆነና የማፈቅራት ሌላ ልጅ ሆነች። ገባሽ አይደለ?
እስከዛሬ ድረስ ለመልካምነቴ ብዙ ነገር አደረገሽ ብለህ ለምታስበው ጥሩ ነገሮች በሙሉ እኔ ደስተኝነት አይገባኝም። እኔ ጥሩ ህይወት አይገባኝም።
ግን የማይሆን ህይወት ልሰጥሽ አይገባም።
ምን አይነት የማይሆን ህይወት?
ልቤ ሌላ ሰው ጋር ሆኖ አካሌ አንቺ ጋር እንዲሆን አልፈልግም። ጽጌ፣ አንቺ እንድትጎጂ አልፈልግም። በቻልኩት አቅም አሁን ካለሽ
የምወደውና ማፈቅረው ሰው ነው አጠገቤ እንዲሆንልኝ የምፈልገው።
እኮ እኔ ይኸውልሽ አብሬሽ መሆን እኮ ከብዶኝ አይደለም። ገባሽ አይደል? ደስተኛ እኮ ነኝ ከአንቺ ጋር ባለሁት ጊዜ፣ በእያንዳንዱ በምናሳልፋቸው time ኦች እኮ በጣም ደስተኛ ነኝ። ነገር ግን ልቤ ሌላ ሰው ነው፣ ሌላ ሰው ነው ማፈቅረው። ሰው የማይሆን ተስፋ ለአንቺ መስጠት አልፈልግም።
የማይሆን እኔ የማላውቀው ሰው አለ? አንተ ህይወት ውስጥ ሌላ እኔ የማላውቀው ሰው አለ? ስለ ደስ አትነግረኝ። በጣም ብዙ ነገሮች አሳለፍክ።
ምንድን እንደማታውቂያት የምትሆኚው አልገባኝም።
ማለት ስላለፈው ነገር ድጋሚ ወደኋላ ልትመለስ ብለህ ልትገግም ነው?
እየካድሽ ነው እንዴ? ትላንትና
አታፈቅራትም። እልህ ነው እልህ ነው
እንደዚህ አድርጌ እንደዚህ ከልቤ አውጥቼ ሌላ ሴት ማስገባት በዚህ ሰዓት አልችልም።
ለምን አልችልም?
መጀመሪያ
ስላልወጣልህ አይደለም። እኔን መጥፎ ስሜት ውስጥ መግባት እንድፈልግ
ለምን እኔ እንደዚህ ያንቺን ለሰከንድ እንኳን ያንቺን ጉዳት እንደማልፈልግ ታውቂያለሽ።
ለሰከንድ እኔን ጉዳት ማትፈልግ ከሆነ አሁን በአንተ ምክንያት የተጎዳው እንደሆነ አታውቅም
እኮ። እኔ ደግሞ የማይሆን ተስፋ ልሰጥሽ አይገባም። እሷ የማይሆን ተስፋ ሰጥታኝ እዚህ ጋር እንድቆም አድርጋኛለች። በጣም ብዙ ነገሮች ዋጋ እንድከፍል አድርጋኛለች በህይወቴ። So ያን ህይወት በአንቺ ላይ መድገም አልፈልግም። So ነገሮችን ካሁኑ አውቀሻቸው ከስር መሰረቱ እንድትቀጥይ ነው የምፈልገው።
እሺ እናንተ relation ከዚህ ጥያቄ በኋላ ምን ሊሆን እንደሚችል ታስበዋለህ? ምንድነው ከዚህም በኋላ እኔ እናንተ ወንድምና እህት ሆነን እንቀጥላለን? እንደማፈቅርህ እያወቅህ፣ እንደምወድህ እያወቅህ፣ audience ም እንደምወድህ እንደማፈቅርህ እያወቀ እኔ እናንተ እህትና ወንድሞች ነን ብለን መቀጠል እንችላለን? ይሄ ላንተ ይዋጥልሃል በእግዚአብሔር።
ይሄ የማይሆን አይነት ከሆነ ደግሞ ያለን ነገር መቅረት አንችልም። ገባሽ አይደል?
ያለ ነገር ማለት ነው እናንተ
በቃ ምንም የሚያገናኝንም በቃ ሊያገናኝ የሚችለው ቪዲዮ prank ም ህይወትም የምንጠያየቃቸው family ም everything መቅረት ይችላል። ገባሽ? አንቺም የሚጎዳሽ ከሆነ በዛ ዙሪያ እኔ መኖሬ የሚጎዳሽ ከሆነ ይቀራል። ምክንያቱም ፍቅረኛሽ መሆን አልችልም። ሌላ ሰው እያፈቀርኩ እያየሽ እንድትጎጂም አልፈልግም። መሄድ ካለብኝ እኔ ነኝ መራቅ ያለብኝ ከአንቺ። ገባሽ? ምንድነው ማድረግ የምችለው? ከዚህ በላይ ምን ላደርግልሽ እችላለሁ?
ዳኒ ስማኝ ስማኝ፣ ይህ ሁሉ ነገር የምታደርገው ከኔ የምትርቀው እኔን የምታገኝበትን መንገድ ሁሉ የምትሰባብረው ምናምን እኔን ችግር ውስጥ ከችግሩ ለማውጣት ነው እንደዛ ብለህ የምታስበው? አንተ መጎዳት ስለማትፈልግ ነው። በጣም ራስ ወዳድ ነህ ዳኒ።
እንደዛ ነው የምታስቢው?
እንደዛ ነው የማስበው። እሺ እንዴት እንዳስብ ነው እንደዚህ አይነት ወሬ አወራኸኝ? እሺ
እኔ ነገሮች ለአንቺ እንዲቀሉልሽ አንቺ እንድትጎጂ ስለማልፈልግ ነው እንጂ ካጠገብሽ ምርቀው ከአንቺ መራቅ ፈልጌ ነው እንዴ? ብዙ ነገር እኮ አለ፣ ብዙ የሚያስተሳስረን ነገር እኮ አለ። ዛሬ ነው ፍቅርን add ያደረግሽው እንጂ እኔ እስከ ዛሬ በፍቅር አልነበረም። ብዙ ነገር አስተሳስሮ ነው እዚህ ጋር የደረስነው።
ምን ብዬ እንድናገር ነው እሺ የምፈልገው? እሺ በእኔ ቦታ ሆነህ አስበው።
እሺ ነገሩን መተው የሚከብድሽ ከሆነ እኮ ነው ያልኩት። ነገሩን መተው የሚከብድሽ ከሆነ እንደ ድሯችን ሰላማዊ ግንኙነት እንዲኖረን የማትፈልጊ ከሆነ እኔ ልራቅ እኮ ነው ያልኩሽ።
እኔ ልራቅ ማለት አንተ ራቅ ማለት እኮ እኔ ተጎዳው ማለት ነው። ሰው አንተ የኔን ጉዳት ነው የፈለገው።
አጠገብሽስ ብሆን ምንድን ነው የሚጠቅምሽ? እኔ እኮ የለውም እኮ እኔ እኮ የሌላ ሰው ነኝ እያልኩሽ እኮ ነው ያለሁት። እንዴ ለአንቺ ሊሆን አልችልም እያልኩሽ እኮ ነው ጽጌ። ሌላ ሰው ነው ማፈቅረው፣ በሌላ ሰው ፍቅር ተጎድቻለሁ እያልኩሽ ነው።
ስለዚህ አንተ ያንተን
የራሴን ጉዳት ላስታምም ወይስ አንቺን ላስታምሽ?
አንተ ያንተን ጉዳት እኔ እንዳየው ትፈልጋለህ?
አልፈልግም።
እኔ መጎዳት አለብኝ።
ምን ላድርግ ታዲያ? አሁን በግድ መምጣት አለብኝ ነው?
መጎዳት አለብኝ።
የምትረጂኝ ከሆነ ተረጂ፣ ካልተረዳሽ ምንም ማድረግ አልችልም። እሺ
ስማኝ፣ ለእኔ አይደለም ይሄን ነገር እያደረግክ ያለው ለራስህ ነው። ነገሮችን ለማድረግ እየፈለክ ያለው እስከ ዛሬ ድረስ በነበረን ጓደኝነት በነበረን ጥሩነት ይሄን ነገር ለእኔ ትረዳኛለህ ብዬ አስቤ ነበር ይሄን ነገር የተናገርኩት። ካልሆነ ግን ምንም ማድረግ አልችልም። ጉዳቴን ራሴ ይዘዋለሁ፣ ራሴ እሸከመዋለሁ። ምንም ማለት ሌላ ምንም ልልህ አልችልም። ግን ስለነበረን መልካም ነገር ስለነበረን ጥሩ ነገር ስትል የኔን ፍቅር ማትቀበል ከሆነ እኔም ካንተ ህይወት አንተ ሳትሆን እኔ መውጣት አለብኝ። እኔ እወጣለሁኝ። ስለነበረን ጥሩ ነገርና ጣፋጭ ጊዜ በጣም አመሰግናለሁ። አንተም መልካም ጊዜ ይሁንልህ። ምክንያቱም እኔ አንተን በማየት እኔ አንተን ባለማግኘት ውስጥ በማጣት ውስጥ ሆኜ እንደዚህ አይነት ስቃይ ማሳለፍ አልፈልግም። ፍቅሬ መቀበል ካልቻልክ እኔም ካንተ ጋር መሆን አልችልም። ነበረ ነገር አመሰግናለሁ
እኮ ይሄ አይደለም መፍትሄው። ስሚኝ፣ ይሄ አይደለም መፍትሄው ጽጌ። እንዴ
እውነት ነው ስሰጥ ልቤን አሳልፌ ቀርም አላለኝም በፍቅር መክነፌ።